ተገኝቶ የነበረው ድል የብሔር ብሔረሰቦችና ሕዝቦችን ዲሞክራሲያዊ እኩልነት ያረጋግጣል ተብሎ ታስቦ የነበረው ለውጥ የስልጣን ማማ በተቆጣጠሩ ጥቂት ራስ ወዳድ ስግብግብ ጁንታዎች ተንኮል ተጠለፈ። ብዙ ብዙ ተብሎለት የነበረው የሀገሪቱ ኢኮኖሚ እድገትም የሀገሪቱን አንጡራ ሀብት በመበዝበዝ ጥቂቶችን ቢሊዮነር ከማድረግ የዘለለ አንደምታ አልነበረውም። እነዛ ጭቁንና ለዘመናት የድህነት ቀንበር ሲሸከሙ የነበሩ 100 ሚሊዮኖች ህዝቦች ነፃ ወጣ ከተባሉ ከሩብ ክፍለ ዘመን በኋላም ቢሆን ከድጡ ወደ ማጡ የሆነ ኑሮን ከመግፋት የዘለለ ለውጥ አላገኙም። በጭቁን ብሔር ብሔረሰቦችና ህዝቦች ስም እየማለ ወደ ስልጣን ወጥቶ የነበረው የወያኔ አገዛዝ አገሪቱን ለ27 ዓመታት ቢያስተዳድርም ይህ ነው የሚባል ለውጥ አላመጣም። ይልቁንም በግልጽና በህቡዕ ባደራጃቸው የመበዝበዣ መዋቅሩ አማካኝነት የበርካታ ዜጎችን ሕይወት ቀጥፏል። የሺዎችን ደም አፍሶ አካለ ጎደሎ አድርጓል። በርካቶችም ከቀያቸው ተፈናቅለው በየባዕድ ሀገሩ ተሰደዋል። ለዘመናት የኖረው አንጡራ የተፈጥሮ ሀብት በመዝረፍ ሀገሪቷን እርቃኗን አስቀርቷል። በዚህ ሁሉ መካከል ግን ጥቂቶች የጁንታው አመራርና አራጋቢዎች ቢሊዮነር ሆነው የሀብት ማማ ላይ ተቀምጠዋል። የጁንታው ቡድን የሀገሪቱን ብሔር ብሔረሰቦችና ህዝቦች አለሁላችሁ፣ ዋስ ጠበቃችሁ እኔ ነኝ እያለ በጭቁን ህዝቦች ስም እየማለና እየተገዘተ በቀጥተኛና እጅ አዙር ተንኮሎች ሸብቦ በመያዝ የመጨረሻዎቹን የግፍ ግፍ ፈጽመዋል። በተለይ በተፈጥሮ ሀብት የበለጸጉና ከፍተኛ ሀብት ክምችት ያለባቸውን የአገሪቱ ክልሎች ኋላ ቀር፣ ታዳጊና አጋር የሚሉ የተለያዩ ስሞች በመሰየም ለከፋው ብዝበዛ አመቺ መደላደልን ሲፈጥር ኖሯል። እንደ ሶማሌ ክልል፣ ቤኒሻንጉል ጉሙዝ፣ ጋምቤላና የአፋር ክልሎች ደግሞ ለወንበዴው ቡድን መፈንጫነት የተመረጡና ያለ ተቀናቃኝ ሲቦርቅባቸው የነበሩ ክልሎች ናቸው።
ይስሙልኝ ካልሆነ በስተቀር ይህን ያክል የወረደውን ከላይ የወረደውን እቅድ፣ ከላይ የወረደውን ትዕዛዝ ከመተግበር አንጻር ካልሆነ በስተቀር politically ም economically ም ማህበራዊ የሆነ ተጽዕኖዎች በጣም ነበሩበት።
በፊት ይታወቃል። ያው አምስት ክልሎች ቀጥታ የአገሪቱ ፖለቲካ ውሳኔ ውስጥ እንዳይሳተፍ አጋር ተብሎ ከጨዋታ ውጭ የነበረበት ሁኔታ አለ።
በቃ አጋር ማለት ምን እንደሆን እናንተን ታውቃላችሁ። ትርጉሙ ማለት አቅም የሌለው፣ ብቃት የሌለው ሰው ማለት ገና ናችሁ ማለት ነው አጋር ማለት። ስለዚህ አጋር ከበር ወደ ውስጥ መግባት አትችሉም። በር ላይ ተቀመጡ። እነሱም የሰጡት ተልእኮ እንፈጽማለን፣ ግዴታ ነው። ካላፈጽመን ዋጋ የለም።
በእነዚህ ክልሎች የሚኖሩ ብሔሮች፣ ብሔረሰቦችና ህዝቦች ህገ መንግስቱ በጉልህ ያስቀመጠላቸውን የእኩልነትና በሀብታቸው የመበልጸግና የመልማት መብትን በመገደብ የራሱን ኪስ ሲያደልብ ኖሯል። በየቦታው ባስቀመጣቸው፣ ተልእኮ በሰጣቸውና አሻንጉሊት ወኪሎቹ አማካኝነት በቃላት ለመግለጽ በሚከብድ መልኩ ሲገድል፣ ሲያስገድል፣ ሲዘርፍና ሲያዘርፍ ኖሯል። ለዚህ ለጁንታው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጭቆና እጅጉን ተጋላጭ ከሆኑ አካባቢዎች መካከል አንዱና ዋነኛው የአፋር ክልል ነው።
እስካሁን በእኛ ክልል በ20 ዓመት በ27 ዓመት ውስጥ ክልሉ የራሱ ምንነትና እንዳልኩት የራሱ ቋንቋ፣ የራሱ ወግ፣ የራሱ ህገ መንግስት ያለው ክልል በመሆኑ ይታወቃል። ነገር ግን በህወሓት እያዞርነት ማግኘት የነበረበት፣ ማድረስ የነበረበት ደረጃ ሳይደርስ የቀረው ክልሎቹ አንዱ ነው። የአፋር ክልል በራሱ ህገ መንግስት እንዳይተዳደርና የራሱ ልጆች የራሱ ቋንቋና የራሱ ምንነት እንዳይታወቅ ሲያደርጉት የነበሩት አንዱ። ይህ ክልል እስካሁን በ20 ዓመት ምን ሲሰራ ነበረ፣ ምን ደረጃ ማድረስ ነበረበት የሚለው ስንገመገም ደግሞ ከራሳቸው እጅ እንዳይወጣ፣ የአፋር ልጆችና የአፋር ተወላጅ እንዳይጠቀም፣ በራሳቸው እውቀት ላለባቸው እውቀት ላይ እውቀት ሀብት ላይ እንዳይፈስ ሲደረግ የነበሩት ክልል መሆኑን ያስታውቀናል። በአፍዴራ ጨው አፋር ልጆች ጥገኛ ሆነው ሌላ ሰው ነው ተጠቃሚ የነበረው፣ ሌላ ሰው ነው። በቃ አንድ ባለ ሀብት ያመጣሉ፣ ውስጥ ይዛነ ይላሉ፣ ሌላም ይላሉ። በውስጥ የሚመራው ድርጅት ነው። ግለሰብ ስም ያመጣሉ፣ ውጭ የሚመራው ድርጅት ነው። የሚሄደው መቀሌ ነው። የሚሄደው ደግሞ በግለሰብ ቤቶች ናቸው፣ ግለሰብ account ናቸው። ማንም ያውቅ
ነበረው። ከለውጥ በፊት ብዙ ነገሮችን በባለቤትነት lead እያደረግን የነበረበት ጊዜ አልነበረም። ያን ስንል ምንድን ነው፣ 27 አመታት እናት ልጇን በአንድ አይን ማየት ሲገባት በአንድ አይን አልነበረም የታየን የነበረው። ኋላ ቀር ክልል በመባል እንደዛ ነበር ይታሰብ የነበረው። የእኛም መብት ሙሉ በሙሉ እነሱ በመጠቀም እነሱ ነበር lead እያደረጉኝ የነበረው።
እኛ መብታችንን አውቀን ጠንቅቀን የምንጠይቅበት ሁኔታ አልነበረም።
ጨው የመሳሰሉ፣ ወርቅ የመሳሰሉ ማዕድናት ላይ ለአፋር ወጣቶች የስራ እድል ከመፍጠር ወይም ደግሞ ፍትሐዊ የሀብት እኩልነት እንዳይመጣ በራሳቸው ባለሀብቶችና እስከነ ወታደራዊ መኮንኖች ጭምር፣ እስከ ወታደራዊ መኮንኖች ጭምር ያን ማዕድንን ጨፍልጎ የያዘው የ TPLF ቡድኖች ነበሩ።
የአፋር ክልል እጅግ ውድና የከበሩ ማዕድናት መገኛ፣ የሀገር ኩራት ድንቅ መገለጫ የሆኑ እንደነ ሉሲ፣ አርዲ፣ አርታሌና የመሳሰሉት ሀብቶች መገኛ እምብርት ነው። በተለይ ደግሞ ባለው ከፍተኛ የጨው ማዕድን ክምችት ይታወቃል።
አፋር ያው እንደሚሰማውም በተጨባጭ እንደምናየው በርካታ የማዕድን ሀብቶች ባለጸጋ የሆነ ክልል ነው። እንግዲህ ማዕድን ሀብትን በሶስት ደረጃ ከፍለን ብናየው የኢንዱስትሪ ማዕድናት የሚባሉ አሉ። እነ ፖታሽ፣ እነ ጨው፣ ቤንቶናይት፣ ማንጋኒዝ እና ሌሎች ሌሎች እና ብረት ነክ እና ብረት ነክ ያልሆኑ ማዕድናትም አሉ። የከበሩ ማዕድናት እና ወርቅ፣ ኦፓል እና ሌሎችም ድንጋይ ከሰልም ጨምሮ ያው አሉ በርካታ ማዕድናት። ሌላው ኬሚካል ኢንዱስትሪዎች ግብአት ሊሆኑ የሚችሉ በጣም በርካታ ኬሚካል ማዕድናት አሉ።
የአፋር ሕዝብም እጅግ የዳበረ ማህበራዊ፣ ባህላዊና ሃይማኖታዊ ትውፊቶች ባለቤት የሆነ ሕዝብ ነው። በተለይ ለሀገሩና ለባንዲራው ያለው ፍቅርና አክብሮት የሚታወቅ ኩሩ ሕዝብ ነው። አይደለም ሰው ግመሎቹ እንኳ የሀገራቸውን ባንዲራ ያውቃሉ ይባላል ከነተረቱ። የአፋር ክልል ሕዝብም ሆነ ከተለያዩ የአገሪቱ ክልሎች ወደዚያ በመሄድ ኑሯቸውን በዚያ ያደረጉ ዜጎች ከዚህ በተፈጥሮ ጸጋ ከበለጸገና ከዳበረ ክልል አንጡራ ሀብት ተጠቃሚ ሊሆኑ አልቻሉም። ባለፉት 27 ዓመታት የጁንታው ቡድን በስፋትና በእቅድ በመሰማራት ግልጽ ዘረፋ ሲያካሂድባቸው ከነበሩ ተጋላጭ ክልሎችም አንዱና ዋነኛው የአፋር ክልል ነው።
ብዙ ነገሮችን ማየት እንችላለን። አፍዴራ አሁን ጨውን አስመልክቶ የአፋር ተወላጆች አልነበረም ይዘውት የነበሩት 27 ዓመታት። እንዲሁም የዳሎል ወርቅ በቃ ባለቤት ሆነ ያንን ነገር ተመልካች እንጂ የራሴ ያልሆነበትን ሁኔታ ነበረ የኖርንበት ሁኔታ። ግን የታፈነ ድምጽ ሁሌም ቢሆንም ስለማይወጣ በዛ ሁኔታ ተረግጠን ነበር እስከ ከለውጡ በፊት የነበረው ሂደት ላይ ማለት ነው።
በተለይ politically ካየን ያው በተለይ ከውሳኔ ሰጭነት ራሱን ችሎ ራሱን በራስ ከማስተዳደር አኳያ ትልቅ ችግር ነው የነበረው። አብዛኛው እንደምናውቀው አመራር እዚህ ክልል ብቻ ሳይሆን በተለያዩ ክልሎችም በነሱ ፍላጎት ለነሱ የሚታዘዝ በነሱ ውስጥ ታማኝነት ያለው ሰው ነበር እዚህ ክልሉን ሲመራ የነበረው። ስለዚህ ይሄ ራሱ politically ለክልሉ የሚጠቅም ለክልሉ የሚሻለውን ነገር የመወሰን የማስወሰን አቅም አልነበረም ማለት ነው። የተሰጠውን ነገር እዚህ አምጥቶ የመስራት ሁኔታ ነው የነበረው ማለት ነው። Politically ም ስናየው economically ም ህብረተሰባችን እስካሁን ድረስ አንድም ፋብሪካ የሌለበት፣ አንድም ጠንካራ የሆነ ባለሀብት ያልተፈጠረበት፣ አብዛኛው የምናየው በሰመራ ከተማ እንኳ በትንሹ ብናየው አብዛኛው ሆቴሎች እንዳለ በእነሱ ባለሀብቶች የተሞላና እየተሰራ ያለ ነው። ስለዚህ ቀላል የሚባል አይደለም። ከስራ እድል ፈጠራውም አጠቃላይ ከኢንቨስትመንት አኳያ ካየ ነው የክልሉ ማህበረሰብ ያልተጠቀመበት፣ ነገር ግን እነሱ ደግሞ በአፋር ክልል ስም በኢንቨስትመንት ስም ትልልቅ ሀብቶችን በቀረጥ ነጻም በተለያዩ ፈቃዶች እያስገቡ ክልሉን ሲመዘብሩ የነበሩበት ሁኔታ ነው ያለው።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ 800 ኪሎ ሜትር ርቀት ላይ ነው። ይህ ቦታ በአፋር ብሔራዊ ክልላዊ መንግስት አፍዴራ ወረዳ ውስጥ የሚገኝ የአፍዴራ ሐይቅ ነው። ከኋላ የምትመለከቱት ይህ ሐይቅ እንደተለመደው ዝም ብሎ ሐይቅ ሳይሆን ጨዋማ ሐይቅ ነው። እንደ ሀገርም እንደ ክልልም ከፍተኛ የሆነ የጨው ክምችት ያለበት አካባቢ ነው። ይህ የተፈጥሮ ሀብት ክልሉንም ሀገርም ምን ያህል ጠቅመዋል የሚለው ሌላ ጥያቄ ሆኖ 24 ካሬ ኪሎ ሜትር አካባቢ እንደሚሆን ነው ባለሙያዎች የሚገልጹት። ክረምት ከበጋ በተመሳሳይ ሁኔታ ከፍተኛ የሆነ ምርት ነው የሚሰጠው።
ተመሳሳይ የሆኑ ሐይቆች አሉት። ክልሉ በጨው ሀብት የታወቀ ነው። እንዲሁም ሌላ የጨው ሐይቅም ባይሆን ከሌሎች ከከርሰ ምድርም የሚወጡ የጨው ምርቶች አሉት። አሁን ላይ እንደውም ስራ ላይ ያሉ ዶቢ የሚባል አካባቢ የጨው ምርት ይካሄዳል።
በወር እስከ 50 ሺህ ኩንታል ድረስ የሚወጣበት አካባቢ አለ። እንዲሁም ደግሞ በራህሌ አሳዕሌ ሐይቅ የሚባል አለ። እሱም እንደዚሁ አንደኛው የጨው ምርትና ሀብት የሚገኝበት ነው።
የጁንታው ቡድን ገንዘብ የሚያወጣ ነገር ሁሉ የመሸጥና የመቀማት የመቆጣጠር አባዜና የተፈጥሮ ባህሪ የተጠናወተው ከመሆኑ የተነሳ ይህንን የዳበረ ሀብት ያለበትን ክልል በቀላሉ ይተዋል ተብሎ አይታሰብም ነበር። በመሆኑም በማዕድን ዘርፉ የሚገኙ በርካታ ሀብት በጉልበትና በማናለብኝነት በመቆጣጠር ከ20 ዓመታት በላይ ሲዘርፍ ኖረዋል። ከአፋር ክልል የኢንቨስትመንት ቢሮ የተገኘ መረጃ እንደሚጠቁመው በተለይ የወርቅና የጨው ሀብት ለቡድኑ ከፍተኛ ምዝበራ የተጋለጡ ነበር።
በማዕድን ዘርፎች ላይ ብዙ ችግሮች ታይተዋል። የአካባቢው ህብረተሰብ ማዕድኑ ከአካባቢያቸው እየወጣ ተጠቃሚነት ላይ ምንም አይነት ተጠቃሚ አልነበሩም። የሚጠቀመው ሌላ አካል ነበር። መሬቱንም ደግሞ የሚበዘብዘውም ሌላ አካል ነበር እና የአካባቢው ህብረተሰብ ተጠቃሚ አልነበረም። ከስራ እድልም ሆነ ከማንኛውም ነገሮች ተጠቃሚ አልነበረም እና የተበዘበዘም ነው። በማዕድን ዘርፍ ላይ በጣም ብዝበዛ ተካሂዷል። በጨው፣ በወርቅ።
በአፋር ክልል የአፍዴራ ወረዳ የሚገኘው እጅግ ከፍተኛ መጠን ያለው የጨው ክምችት ደግሞ የዘራፊውን ጡንቻ በማፈርጠም የአካባቢውን ሕዝብ የሚጨቁንበትን አጋጣሚ እንደፈጠረለት ይገለጻል።
ሲደርስ የነበረው ውጣ ውረድና እንግልቶቹ አንዱ እዛ አካባቢ ሀይቅ አካባቢ ነው። ማህበረሰብ እንስሳውን ይዞ ሲኖር የነበረበት አካባቢ ነው። መጀመሪያ ከዚህ አካባቢ እንስሳዎቹን እንዲበረር፣ እንስሳ ጋር አብሮ ሲኖሩ የነበረው ማህበረሰብ በዛው እንዲሰደድ፣ እዛ አካባቢ ደግሞ ጨው መሬት እንዲያገኙ ጥያቄ ሲያነሱ ለእናንተ አይገባም፣ እናንተ ማልማት አትችሉም፣ አይ እንችላለን፣ አብሮ የጋራ ልማት መሆን አለበት ብሎ ሲጠይቁ ደግሞ እናንተ የሻዕቢያ ተባባሪና የሻዕቢያ ተልእኮ ነው በሚል እነሱ የተለያየ ስም ለማውጣት፣ ይሄ አይሆንም ብሎ ደግሞ ጥያቄን ከፍ አድርጎ ሲጠየቁ ደግሞ እስኪ ተኩስ ድረስ አገር መከላከያ ለዛ አካባቢ ማህበረሰብ እንደ ጥላት እንዲያዩና መከላከያ ደግሞ እንዲዘመት የተደረገበት ሁኔታ ነውና ያ የሆነው ደግሞ እዛ አካባቢ ምርት የሚያምርቱት ባለሀብት ተብሎ የተሰበሰበው ቡድንና በወቅቱ መከላከያን ሲመሩ የነበረው አንድ ኃይል ስለነበረ ከዚህ አካባቢ ማህበረሰብ ወደ ሌላ አካባቢ እንዲሰደድ፣ ባይሰደዱም ደግሞ እዚህ ሞራናቸውን ተጎድቶ እንዲኖሩ ተመልካች እንዲሆኑ ተደርጓል።
የአፍዴራ ሐይቅ የበርካታ ማዕድናት መገኛ ስፍራ ነው። ሐይቁና አካባቢው በዋነኛነት በርካታ መጠን ያለው የጨው ሀብት ክምችት ያለበት በመሆኑ፣ ጨው ደግሞ ተፈላጊነቱ ከፍተኛ በመሆኑ የጁንታው ዓይን ውስጥ ለመግባት ጊዜ አልፈጀበትም ነበር። ሲሆን ሲሆን ሕጋዊና ፍትሐዊ የኢንቨስትመንት ፈቃድ በማውጣት በማልማት ለአካባቢው ማህበረሰብም ለሀገርም እሴት መጨመር ሲገባ በተገላቢጦሽ የነዋሪውና ሰላማዊ ዜጋ ማፈናቀያና ማሰቃያ መሳሪያ በማድረግ ሲጠቀምበት ነበር። ከ20 ዓመታት በላይ በቆየው በዚህ ዘረፋ ላይ የተሰማሩ አካላት ማህበረሰቡን በጠመንጃ አፈሙዝ በማስገደድ እትብቱ ከተቀበረበት ቀዮ እንዲሰደድ ሲያደርጉ እንደነበር ነዋሪዎች ይገልጻሉ። እጅግ የከፋውና የጁንታውን ቡድን አውሬነት ባህሪ ከሚያጋልጠው መካከል ደግሞ በርካታ ዜጎች ሕይወታቸው እስከሚያልፍና አካለ ጎደሎ እስከሆኑ ድረስ ሲወሰድባቸው የነበረው ኢሰብአዊ የአረመኔነት ተግባሩ ነው። ብዙዎች እጃቸውና እግራቸውን እስኪያጡ ድረስ በጥይት መደብደባቸውን ይናገራሉ።
ካርታ ያ አይነ ህጋዊ ካርታ ልክሱ ቶ ህጋዊ ካርታ ልክሱ ሂነክሊ ሰጋይድ ዕስታ ሂኒ ሃንሙ ጋደል ሂኒ ሂኒ ሜቲቲ ህንኪ ሀኑ ሜዲያ ባንድ ዕስን ቶ ኢሻይ ተባሩክ መርዓና ህያና ኒምክተኒ ተባሩክ መርዓና ያንኬን ተኪኪ ማዓተኪን ቢያ ህያና መከላከል ሀምሪ ሑየሄ ማዓተ በየነ።
አጠቃላይ እኛ በማህበር በወረዳችን ደረጃ በማህበር ተቋቁመን ነበር። ህጋዊ የሆነ ካርታም ነበር። በሀገራችን ላይ በማህበር ተደራጅታችሁ ካርታም ነበርንና በማህበር ተደራጅታችሁ የዚህ ሀገሪቷ ላይ የጨው መሬትን ማግኘት መብትም የላችሁም ተብሎ እኛና የሆነ አንድ ባለሀብት ነበረ ጸጋ የሚባል፣ እዚህ ላይ በአፋር ወጣቶች ተደራጅቶ የሆነ ነገር ማድረግ እንደማይችሉ ነው የነገረን። ከዛ በኋላ ደግሞ እነሱ እኛ ደግሞ እንሞታለን እንጂ ከዚህ በማህበር የተደራጀ ነው፣ መንግስትም ደግሞ እውቅና የተሰጠ ነው ካርታም ነበርንና በካርታችን ማንም ማንም ይምጣ ከዚህ እንሞታለን እንጂ ለሰው አንሰጥም ብለን እኛም ደግሞ እንደዛ ብለናል። እሱ ደግሞ directly እንደዚህ መስማታችን እንደዚህ ስንላቸው ደግሞ መከላከል ትእዛዝ ተሰጠ።
በመከላከል የተሰጠው ትዕዛዝ እግሬም እንደዚህ ሆኗል፣ እጁም ያጣም አለ፣ የሞተም አለ። ያኔ ደግሞ የነበሩት ወጣቶች እኛ ጋር የነበሩት የተያዙም አሉ። ተይዞ አንድ አመት ምናምን ገደማ የታሰሩም አሉ። አንደኛው የኔ እግሬ እንደዚህ ሆኗል። የአባትየው ደግሞ በዚህ ተመቶ ሽማግሌ ነው አሁን።
ወደዛ ወጥቶ ነበር ማለት ነው።
አዎ በዚህ አካባቢ እሱም ደግሞ በጀርባ ተመቷል። እግሬም ደግሞ እንደዚህ ሆኗል። አባቴ ደግሞ ተመቷል ነው።
የኔ አባት ማለት ከዚህ መጥቶ በዚህ
ብዙ ሰው ነው የተመታው። አንደኛ ጥቃት የተደረሰበት ብዙ ሰው ነው። እኛም ደግሞ የምናስታውሰውም አለ። እግርም እጁም ያጣም አለ፣ እግርም ያጣም አለ፣ ከኋላ የተመታም አለ፣ የሞተሙም አሉ። ብዙ የሞቱም አንድ maybe ብዙ ሰዎች ሞቷል። ብዙ ሰዎች ደግሞ ታስሯል። ያኔ ማለት ነው ታስሯል። የታሰሩትን ደግሞ አንድ አመት ምናምን ገደማ የታሰሩ ልጆችም አሉ።
የሚያሳዝነው ደግሞ በነዋሪው ሕዝብ ላይ ጥቃቱንም ሆነ ዘረፋውን ሲፈጽሙ ክቡር በሆነው የወታደራዊ ማዕረግ ራሳቸውን በመሸፈን እንደሆነ ነው ነዋሪዎቹ የሚገልጹት። ይደርስባቸው ለነበረው የሀብት ዘረፋና የመብት ጭቆና ፍትህን ለመሻት ያደርጉት የነበረው ሙከራ ሁሉ ዳፋቸውን ከማብዛት በስተቀር የጠቀማቸው ነገር እንደሌለም ይገልጻሉ። እታች ቀበሌ ካለው የመንግስት መዋቅር እስከ ላይኛው ከፍተኛ አካላት ድረስ በጥቅምና አንጃ የተሳሰረው የዘረፋ ሰንሰለት ሰርቶ ለማደርና ለመኖር እንዳስቸግራቸውና እጅግ መራራ ኑሮን እንዲገፉ እንዳስገደዳቸውም ይናገራሉ። የአፋር ክልል የአርብቶ አደር ክልል ከመሆኑም የተነሳ በርካታ የቀንድ ከብቶችና ግመሎች ይገኙበታል። በአፍዴራ ሐይቅ ዙሪያ ለዘመናት የነበረው የግጦሽ መሬትና ረጅም ዓመታትን ያስቆጠረው የዛፍ ዘሮች በዚህ ጨካኝና ጨቋኝ የዘራፊ ቡድን ጥቃት በመጋለጥ እስከናካቴው ለጥፋት ተዳርጓል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት መሰረት ለአርብቶ አደር አካባቢዎች ሊደረጉ የሚገቡ ድጋፎችና ማበረታቻዎች እንዳሉ ይጠቀሳል። ሕገ መንግስቱ ለአርብቶ አደር አካባቢዎች ከገባላቸው ቃል ኪዳን በተቃራኒ በመሰለፍ የአካባቢውን ሀብት ጭካኔ በተሞላበት መልኩ በመዝረፍ እርቃን የማስቀረት ዘመቻ ይካሄድ ነበር። አቤት ለማለትም ሆነ በሕግ እንዲዳኝ ለማድረግ ጉዳዩ ንጉሥ አይከሰስ ሰማይ አይታረስ እንደሆነባቸው ነው የሚገልጹት ነዋሪዎቹ።
ከየደኔ ሰርቲማና ምህንያ ኢንኪና ቶሻ ቱገይኔ ሂና መታ ቦሳ ንሱገይኒ ተፈና።
እንኳን የመክሰስና የመከሰስ ሳይሆን በዚህ ጉዳይ የሚያወሩት እንዲያው በዛው area ላይ አፈር ሽርጦ የለበሰ ሰው ቢቆም ይገደሉ እንደነበረ ነው።
Woo mari mango tiyak teenakaka mango mari elle yumugure kissa beenih ni baaxo haxcuk abeenimih sabbataha mango mari elle yumugure tiyakak Qabduracmaan Qumar deqsittawkay too taqabi kugutak moyyat taqabi baahe elle yumugure akkele inkih yan mari aaxige tiyak teenakak Dabudda Macammad Cummaday elle yumugure tokkek ankinah moyyat taqabi baahe qaafiyatah nummanay tohuk ugutaka naharsi maral tekkennel akkele qidaanamah bar mannu nee keensisa wadarin kittoo haxcuku sookak solleh iyyaanama kessig.
እኛም ከዚህ በፊት ክስ የከሰሰው ልዩ እኔ ጓደኛ አለ። ክስ ከሶት ከተማ ላይ ታብጎት ደባደቡት፣ የሆነ ነገር አድርጎበት አሁንም ድረስ የሆነ በቃ ጠራሽ የማያወራ ፓራላይዝ ሆኗል። ያ ልጄ ሁለት ሶስት ናቸው። ክስ ህጋዊ ሆኖ ከከሰሱት በኋላ ከተማ ላይ ታብጎና እንደዛ አድርጎ የደባደቡት ተራሽ ፓራላይዝ እያደረጉት ነው።
በስፍራው የሚገኘው ከፍተኛ የጨው ክምችት ላይ በበርካታ ቢሊዮኖች የሚቆጠር ሀብት ቢመዘበርም የወረዳው መቀመጫ የሆነችው የአፍዴራ ከተማ ጉስቁልና ግን እጅግ በሚያሳዝን መልኩ ፈጦ ይታያል።
ኢንቨስተር አንድ አካባቢ ገብቶ ኢንቨስት ሲያደርግ አካባቢ ማህበረሰብ ኃላፊነት አለበት። አካባቢን ደህንነት መጠበቅ፣ ለአካባቢ ማህበረሰብ የሚጠቅሙ የልማት ስራዎችን መስራትና የስራ እድሎችን የመፍጠር ኃላፊነት አለባቸው። ላለፉት 20 ዓመታት ከዚህ አካባቢ በጣም በሰፊው ያው ሀብት እየታፈሰ ሌሎች ከተሞችና ግለሰቦች ሲገነቡበትና ሲበለጽጉበት ቆይተዋል። ለአካባቢው ግን ምንም አይነት የማህበራዊ ልማት ስራዎች አልተሰሩም። ውሃም፣ ትምህርትም፣ ጤናም፣ መብራትም ሌሎችም ነገሮች አልነበሩም እና ያው ከተማውን ባያችሁት መልክ ነው ያለው። የህዝቡን ኑሮ መግለጽ ይችላል ከተማው።
በመሰረተ ልማት እጦት የሚሰቃየው የከተማዋ ነዋሪ በአካባቢው የሚገኘው የጨው ሀብት ክምችት ገጸ በረከት ሆኖ ሊረዳን ሲገባ፣ ልንበለጽግበትና ማህበራዊና ኢኮኖሚያዊ ችግራችንን ሊቀርፍልን ሲገባ የጨቋኞች ዱላ አቀባይ ሆነብን ይላሉ።
መታከም የሚፈልጉበት ፍጡር መች ነበረ? ጤና ጣቢያም እንኳን የለንም፣ እንኳን ጤና ኬላም የለንም፣ ትምህርት ቤትም አልነበርም። መማር ደግሞ ይሄ አፋር ማህበረሰብ መማር አለበት ብለህ የሚታስብ አካል አልነበረም ጭራሽ። እንኳን መማር በጥይት ነው የሚገደለው። ይሄን መጥፎ ነው የሚለው ሰው በጥይት ነው የሚገደለው። ውሃ ይፈልጋሉ የሚለው ሰው በጥይት ነው የሚገደለው።
እኛና ይሄ ሜዳ ፍየል በአንድ አይነት ነው የምንታየው የነበረው በዛን ጊዜ። ስለዚህ የነበረበት ግፍና አስቸጋሪ ሁኔታዎች ነበር።
ነው። አይ እናንተ መሬት አይደለም፣ ህጋዊ ያለን እኛ ነው፣ መንግስትም እኛ ነው፣ ይሄም ለእናንተም አይገባችሁም ብሎ ነው። ከዛ ይሄ መሆን የለበትም ስንል እዚህ ዱስካ ደግሞ በጥይትም በመሳሪያም ሰባት ሰው ነው ዛን ጊዜ፣ ሴትም ጭምር አምስት። አንድ ሰውዬው ሞቷል። አንድ ሰውዬው እዛ ተራራ ላይ ተመትቶ ወደ ያየው የሚባል ባላባት አለና ባላባት ውስጥ ነው፣ ቤት ውስጥ ነው የተገደለው በጥይት መቶ። እሱ ጉስለኛ ነውና ጉስለኛ ሆኖ እዛ ሲመጣ ደግሞ በጥይት ግንባር ላይ ነው የመታው። እዚህ ጋር ነው የተመታው። አሁን ደግሞ ተሰፍቷልና በጥይት ነው፣ በጥይት በቀላሽን። ከዛ ወስደው ደግሞ ማዕከላዊ እስር ቤት 1 ወር ከ10 ቀን ነው የተቀመጠን። ከዛ ደግሞ ታጠቅ ማረሚያ ቤት የሚባል ቦታ ላይ ነው 1 አመት
Gira kaataradeh tini ta waqdi higgi fanah gexam hinnaya, isi quuka hospitaalala sidiica lacalsa fanah anaa molkak suge Dubte hospitaalal. Usuk isi umanna suge kisi fanah gexam madqinna. Wohuk ugteh yanih yan saaqata isi barlaayit yekkeh buxal yan.
ክስ አባቴማ መሳሪያ መቱት፣ ሁለቱን እግር መቱት። ፓራላይዝ ሆነ። ሕክምና ላይ 6 ወር ነው ዱብቲ ሕክምና ላይ ነበርኩት፣ ከሱ ጋር ነበርኩት። ህጋዊ ቦታ ሄዶ እንዳይከስስ በሽተኛ ሆኖ ተራሽ እዛ ዱብቲ ሕክምና ላይ ነበር። አሁንም ድረስ የታሞ እንዳለው ነው።
Usunu sugeeni himmay sugaanama sinama taanaluk masuginno. Manokuy sugeeni. Astaadaro suge, booliis sugte, geeri mari suge. Gabale sugte, laakin keenik tuyyaanam hidqitoy, booliis alliluk masuginna, astaadar alliluk masuginna.
በዛ ወቅት አስተዳደርም ቀበሌ ሊቀመንበሩም ፖሊስ አዛዡም ሁሉም እነሱ ናቸው። በዛ ሰዓት አንዱ ለማናገር አንዱ ቅድም እንዳልኩ አንዱ የሚያናገር ከሆነ ጠብቆት ማታ ነው የሚገድሉት፣ ማታ ነው የሚያስፈራሩት። አስተዳደርም ማውራት አይችልም። ክስ እንትን ማለት ለምን አልከሰሳቸውም ብሎ ማውራትም አይችልም። ፖሊስ አዛዥም ማውራት አይችልም። ማንኛው ሰው በሰዓቱ እነሱ ነው፣ ጊዜው እነሱ ስለሆነ ጊዜው ያለው ሰው ነውና መጠቀም የሚችለው እንደዛ አድርጎ እየተጫወቱብን ነው። በራሳችን ሰራተኛ እንሸጣለን ጨው። አዎ፣ የራሴን ጨው ቀርታ ያለ ጨው እነሱ የራሱ ሰራተኛ አምጥቶ ያስቆፍራሉ፣ ይሸጣሉ። እኛ በረሃብ እናድራለን። ቤተሰቦቹ ገጠር ነው የሚቀመጡት። እኛ እዚህ አፍዴራ መጥተን ጨው ብናመርት ዋጋ የለውም እኮ። እንስሳ እዚህ ያድራል። የኛ ከብት አለ፣ ግመል አለ፣ ብዙ ግመል አለን። እኛ ወደ 400 ግመል አለን። ግመልም አለ፣ ከብትም አለ፣ ፍየልም አለ። እዚህ ውሃ ሊጠጡ ሲመጡ ግመሎቹን እያረዱ ይበላሉ። ለራሳቸው ሰራተኞች የሚጠይቃቸው የለም። ልንጠይቅ ስንሄድ በጥይት ይመታሉ፣ ይቀጠቅጣሉ። ይሄ ትልቁ ዱላ አለ አይደል? ጥቁሩ ዱላ፣ ይሄ ለፖሊስ መከላከያ ይይዛሉ ዱላ። በዛ ዱላ ይቀጠቅጣሉ። እንስሳ ፍየል የሚጠብቅ፣ ግመል የሚጠብቅ፣ ከብት የሚጠብቅ ሁሉ እንዳረዱ ይበላሉ።
የምናተዳድረው የነበረው እንስሳ አልቋል። እንስሳ የሚበላ የነበረው ሳር ምናምን አጥፍቶ፣ ዘንባባው አጥፍቶ፣ ውሃ ወንዙም አጥፍቶ፣ አካባቢ ማህበረሰብ መጠቀም የነበረበት ነገር ራሱን ተጠቅሞ፣ አሁንም ሀገሪቱ የሚበጠብጦ ያለው ጁንታዎች ሀገር ተዘርፎ እንደዚህ ነው የምንመስለው።
በሰመራ ስም የተለያዩ ኢንቨስትመንት ይመጣል። ግን ሰመራ ላይ የሚያርፍ ነገር አንድም ነገር አልነበረም ማለት ነው። ወደ ራሳቸው አጠቃላይ ወደ መቀሌ ነበር የሚያጓጉዙት። ኮሎኔል ሻለቃ እየተባለ ነበረ። ከተማውም በትዕዛዝ በማስፈራራት እኛ ደህንነት ነን በማለት እንደፈለጉ እያስመሰሉ ሲያስተዳድሩ የነበሩት ማለት ነው። አጠቃላይ ከፌዴራል ሲመጣ ባጀቱ ለአፋር ለሰመራ ከተማ እየተባለ ነው የሚመጣው። ለሰመራ ይመጣና ወደ ሌላ አካባቢ ሲኮበልልበት የነበረ አካሄድ አለ።
አፋር ከሩቅም ከቅርብም የሚመጣን እንግዳ በፍቅር ተቀብሎ የማስተናገድና አብሮ የመኖር የከበረ ባህል ያለው ሕዝብ ነው። ለዚህም በክልሉ የተለያዩ የስራ ዘርፍ ተሰማርተው የሚገኙ ከተለያዩ የአገሪቱ ክልሎች ወደዛ የተጓዙ ነዋሪዎች ይገልጻሉ።
በተለይ በአፋሩ ክልል በተለያየ ክልል ያለው ተከባብረን ነው የምንኖረው።
ከክልሉ ኢንቨስትመንት ቢሮና ከሰመራ ከተማ አስተዳደር እንደተገለጸው በተለያዩ የኢንቨስትመንት መስኮች የሐሰት ፈቃድ በማውጣትና በእሱ የሚገኙ ጥቅማ ጥቅሞች ያለ ሃይ ባይ ሲያግበሰብሱ ኖረዋልም ይባላል።
ከለውጡ በፊት 120 የሚሆን ባለሀብቶች ፍቃድ ወስደው፣ ግን ፍቃድ ይውሰዱ በተለያዩ ዘርፎች ግን ስራ ላይ የሉም። ስራ ላይ የሌሉበት ሁኔታዎች ነበሩ። ፍቃዱንም የወሰዱት የTPLF አባላቶች ናቸው እንጂ ለስራ ተብሎ ሆን ተብሎ ለስራ አይደለም።
ለስራ ቢሆን ኖሮ ያልቅ ነበር። የጀመሩትም ሆቴል የጀመሩትም ስራ ያልቅ ነበር። ግን ለስራ አልዋለም። ሁለተኛ ደግሞ የወሰዱት ያመጡት ንብረት ለተፈለገለት ዓላማ ሳይውል ለሌላ ዓላማ ነው የዋለው።
አንድ ግለሰብ ከ40,000 መሬት ከ40,000 ካሬ ሜትር በላይ ያጠረበት ሁኔታ ነው የነበረው። እንደዛ ስል አጠቃላይ ሰሜን በህወሓት ቡችላዎች or የህወሓት ሚስቶች or ዘመዶች ስም ተደርጎ አብዛኛው መሬት ተወሮ የነበረበት ሁኔታ ነው ያለው። ሌላው በሰመራ ስም የሚመጡ ደግሞ ብረታ ብረቶች ነበሩ። ህንፃ ለመስራት ህንፃ እንሰራለን እየተባለ ኢንቨስትመንት ፍቃድ ከፌዴራል ይወጣል። ፌዴራል ያለውም የራሳቸው ዘመዶች ናቸው። ሰመራ ህንፃ እንሰራለን ተብሎ ነው ብረት የሚመጣው። ግን እዚህ ሳይደርስ ቀጥታ ወደ መቀሌ ሲሄድበት የነበረ ሁኔታ ነው ያለው።
የዜጎች ክብርና የሀገር ፍቅር ያልፈጠረበት ይህ የወያኔ ጁንታ ቡድን በርካቶችን በጥቅማ ጥቅም በመደለል ሌሎቹን ደግሞ በማስፈራራት የዘረፈውን ሀብት ለማስታወሻ እንኳ ሳያስቀር ወደ ሌሎች አካባቢዎች በገፍ በማጋዝ ሲዘርፍ ነበር። በብዙ ሺህ የሚቆጠሩ የአካባቢ ወጣቶችና ሴቶች ስራ በማጣት እንጀራ ፍለጋ ወደ ሌሎች የባዕድ ሀገሮች ሲሰደዱ ኖረዋል።
አካባቢ ማህበረሰብ ማግኘት የነበረበት ጥቅም አፍኖ ተቀብሮ ምንም አይነት እንኳን እንደሚታየው ነው። ሰተራ ቤት ውስጥ ነው የምናገኘው። አፈር ለአፈር መስሎ ነው የምንገኘው። ግማሹ ተሰድዶ ወደ ኤርትራ አካባቢ ነው የሞተው። ግማሹ ተሰድዶ ወደ ጫካ ውስጥ ነው የኖረው።
Mudduume mara linohuy, gubul lino, qaydiida linohuy, tokkeli noomihi, wonna luku itta duude wayne waqdi 25 sanata Eritrea dabboh gexeh yanih yan marakta inik helen saqalah yewqeh
inde. ከዚህ ወደ ኤርትራ ሲሄድ 25 ዓመት ቆይቻለሁ ኤርትራ ላይ። ያንን 25 ዓመት ገዳማ አካባቢ ያንን በሮስ ላይ ቆይተናል። በዚህ ጉዞ ላይ ብዙ ሰዎች እጅ ያጡ፣ እግር አካለ ጎደሎ የሆኑ፣ የሞቱ ብዙ ሰዎች ተጎድቻለሁ።
የዚህ ዘራፊና አልጠግብ ባይ ቡድን ተጽዕኖ አካላዊና አእምሯዊ መገለጫዎቹ በርካታ ናቸው። ከ27 ዓመታት በፊት በሕዝቦች ደምና አጥንት የሕይወት መስዋዕትነት ወደ ስልጣን በወጣበት ወቅት የገባውን ቃል ኪዳን በማፍረስ ዘመናትን የተሻገረ የሀገርና የትውልድ መልካም እሴቶችን በመሸርሸር ከልማት ይልቅ ጥፋትን፣ ከሰላም ይልቅ ጦርነትን፣ ከፍቅር ይልቅ ጥላቻን እንደሰበከ ኖረ። የአፋር ክልል ሕዝቦች እንደ ሌሎቹ ክልል ሕዝቦች ሁሉ ይህንን ጨቋኝና ዘራፊ የጥቂቶች አንጃ ቡድንን አሽቀንጥሮ በመጣል ሂደት ውስጥ ተካፋይ ነበር። ይህ ስርዓት ከ2 ዓመት ተኩል በፊት በሕዝቦች ከባድ መስዋዕትነት ተወግዷል። በዚህም 2 ዓመት ተኩል የለውጥ ተስፋ በታየባቸው ጊዜያትም በርካታ ሊታዩና ሊጨበጡ የሚችሉ ድሎች ተጎናጽፏል። የክልሉ ሕዝብ በአፋር ክልል የተለያዩ ደረጃዎች ተሰግስጎ የነበረው የአንጃ መዋቅር በመፍረሱ መልካም የሚባሉ የልማትና የተስፋ ጊዜያት እየመጡ እንደሆነ ነዋሪዎች ይገልጻሉ። አሁን እንደ ቀድሞ በጉልበትና በጠመንጃ አፈሙዝ በማስገደድ መዝረፍ ከነተዋናዮቹ ተቀብሯል። በግልም ሆነ በማህበራት እየተደራጀን መኖር ጀምረናል ይላሉ።
እንደ አፍዴራ ወረዳ ከመጣን ጠቅላይ ሚኒስትር ስልጣን ከያዘ በኋላ ነው እኛ ህይወት ያገኘ፣ ህይወት አለን ብለን ሰው ሁነን የምናየው በዛን ሰዓት ነው እንጂ ከዛ በፊት የነበረበት ችግሮች አናታውቅም ነበር። እዚህ ማህበረሰብ አይታወቅም ነበር። አፋር ማህበረሰብ ስራት አይታወቅም ማለት ይቻላል።
ስራ በማጣትና በነበረው ጭቆና ወደ ሌላ አካባቢ ሸሽተውና ተሰደው የነበሩ ዜጎችም በትውልድ ቀያቸው ሰርተው መኖር ጀምረዋል።
Itiyoppiya xaylok dannabah beeni sugeenimi, caylah beeni aduureli axcuku qaful qaama Eritrea elle sugneh naninne xayyoseenih Asmara magaalakay Abiy Ahmed jirir qeysale mara neh rubtehi woo qaful qaama haddat nuduure.
ከለውጥ በኋላ ፍሪደም አገኘን። መጀመሪያ ነጻነት አገኘን። የተለያዩ ምክንያት ከሀገር ለቆ ወደ ሌላ ሀገር የሄዱት፣ እስር ቤት ያሉት፣ እነዚህ የአብይ የሚመራው ለውጥ ሲመጣ በለውጥ ነጻነት ስላገኘን ወደ ሀገር ተመለስን።
በየተቋሙ ሰፍኖ የነበረው ሕገ ወጥነትና የስርዓት አልበኝነትም ተወግደው ክልሉ ከሌሎች ወንድም ሕዝቦች ጋር እጅ ለእጅ ተያይዘው መጻኢ ጊዜውን በተስፋ ማለም ጀምሯል።
ይሄ ለውጥ ከመጣ ወዲህ ግን ማንም ኢትዮጵያዊ፣ ማንም የፖለቲካ ፓርቲዎች ራሳቸው መብት እና ህዝቡን ይሄ ለውጥ ታግሎ ካመጣ በኋላ ያው ወደ አንድ ሁሉም ክልሎች እኩል ፖለቲካ ተሳታፊ እንዲሆንና እኩል እንዲመራ የራሳቸው በፌዴራሊዝም እውነተኛ ፌዴራሊዝም እንዲኖርና ህገ መንግስት የተሰጣቸው የራሱን በራሱ የመስተዳደር መብትም ጭምር በትክክል እውን ሆኖ የተረጋገጠበት ሁኔታ ነው ያለው።
የጁንታው የዘረፋ ዱላ ያጎበጣት የአፍዴራ ከተማና የአፍዴራ ሐይቅ የተሻለ ተስፋ ሰንቀው የለውጥ ጎዳና መያዛቸውን ሰማን።
እዚህ ከተማ ያው አፍዴራ ያው የገንዘብ ቢያንስ በወራት ውስጥ 100 ሚሊዮን በላይ ገንዘብ እንትን የሚደረግበት ከተማ ናት። ግን ከዛው አንጻር ደግሞ የከተማው እድገት ሲታይ ደግሞ የገጠር ከተማ እንኳን አትመስልም። ይሄ ምንድነው? አፍዴራ ማልማት የለበትም የሚል አመለካከት በላይ ስለነበረ ነው። አሁን ግን እኛ እዛ አካባቢ ማልማት የሚችል የአካባቢ ተወላጅ እያደራየን ከተማውን እናሳድጋለን።
ለአካባቢው ማህበረሰብ በርካታ የስራ ዕድል የፈጠረና በባህላዊ መንገድ ይመረት የነበረው የጨው ምርት ወደ ዘመናዊ አሰራር የቀየረው ግዙፉ TTR የአዮዳይዝድ ጨው ማቀነባበሪያ ፋብሪካ ከለውጡ ወዲህ የተገኘ ትሩፋት ነው። ፋብሪካው በሙሉ አቅሙ ወደ ስራ ሲገባም ለብዙ ሺዎች ወጣቶች የስራ ዕድል ይከፍታል።
ለምሳሌ ድርጅቱ በራሱ ነው power generate አድርጎ የተነሳው። 24 ሰዓት የሚሰሩ ጀነሬተሮች አሉት። አካባቢያዊ የማህበረሰብ አቀፍ ተጠቃሚነትን ወይም ደግሞ የመሰረተ ልማት ግንባታዎችን አካቶ ነው የተነሳው። የስራ እድል ፈጠራን በተመለከተ አካባቢው ላይ በተለያዩ ሙያ የተሰማሩ ሰራተኞች አሉ። እንደየሙያቸው ወይም ደግሞ እንደየ ስራ ክፍላቸው ወደ 500 አካባቢ የሚጠጉ አሉን። ስራ ከጀመርን almost አንድ ወር ነው የሆነን። እንግዲህ በዚህ አንድ ወር ውስጥ ነው ይህን ነገር መፍጠር የቻልነው። የሚቀጥለው ምዕራፋችን ደግሞ ፋብሪካው almost አሁን ላይ ባለው ነባራዊ ሁኔታ አንጻር አፍዴራ ከየትኛውም አካባቢ በጣም ሞቃት ነው። እሱን ነገር control ለማድረግ 16 ሰዓት ነው፣ በሁለት shift ነው እየሰራን ያለን። በዚህ shift ውስጥ ነው እንግዲህ ወደ 500 የሚጠጉ ሰራተኞችን ይዘን run እያደረግን ያለነው። ወደፊት እንግዲህ 24 ሰዓት ስንሰራ ደግሞ ሌላ ተጨማሪ የሰው ኃይል ያስፈልገናል ማለት ነው።
ማለት ጥሩ ነው። ከዚህ በፊት ያው እዛ ኢዛና እንሰራ ነበረ። ከዛ እሱ ሲቆም ደግሞ ተመልሰን ሲከፈትልን እዚህ አሁን እየሰራን እንገኛለን እና ጥሩ ውጤታማ ነው። ወይም ገና አንድ ወር ነው ከጀመርነው፣ እንግዲህ ጥሩ ነው የሚል ግምት አለን። ብዙ የተወሰነ ድህነታችን ቀርፈናል የሚል ግምት አለኝ።
የአፍዴራ ከተማና አካባቢው ማህበረሰብ ህጋዊ አካሄድን ተከትለው እየመጡ ካሉ የኢንቨስትመንት አማራጮች አካባቢያዊ የማህበረሰብ መሰረተ ልማቶች ተጠቃሚ መሆን ጀምሯል። ግዙፉ የጨው ማቀነባበሪያ ፋብሪካ፣ የተለያዩ የአዳሪ ትምህርት ቤቶች፣ የማምለኪያ መስጂዶች፣ ሼዶችና ሌሎችም ህዝባዊ ጠቀሜታ ያላቸው ነገሮችን በመገንባት ላይ ይገኛል።
ይህ አካባቢ ጥሬ ሀብቱን ወስዶ ዘርፎ ለመሄድ ካልሆነ በስተቀር ገንዘብ አፍስሶ ኢንቨስት ማድረግ የሚቻልበት አካባቢ አይደለም የሚል አስተሳሰብ ስለነበረ ምንም ነገር አልነበረም። እነዚህ መጥተው ፋብሪካዎችን እዚህ ተከሉና የስራ እድሎችን ፈጠሩ ለአካባቢ ማህበረሰብ። በተጨማሪ ደግሞ በራሳቸው ወጪ የዚህ አፍዴራ ዋነኛ ችግር የነበረው ትምህርት ነው። ህዝቡ ልጆቹን በመደበኛ ትምህርት ቤት እንኳን ማስተማር አይችልም፣ ምክንያቱም ኑሯቸው በጣም የተጎሳቆለ ስለሆነ። ስለዚህ አዳሪ ትምህርት ቤት ያስፈልጋቸዋል በሚል እኛ propose አድርገን አቀረብን። እነሱም ተቀብለው ይኸው ግንባታው እያለቀ በዚህ አመት የመጀመሪያ first cycle ትምህርት ይጀምራል ብለን እናስብ። የአካባቢ ማህበረሰብ ማምለኪያ ቦታቸው ማዘጋጀት፣ ልጆቻቸውን ቁርአን የሚያስተምሩበት፣ ሃይማኖታዊ ትምህርት የሚያስተምሩበትን ቦታ ማግኘት ትልቅ ክብር ነው ለህዝቡ። በጣም ትልቅ ቦታ ይሰጣል። እንደዚህ አይነት ስራ ለሚሰሩ ኢንቨስተሮች ህዝቡ ትልቅ ወገንተኝነትና የኔነት ስሜት ስለሚሰማቸው በጣም ትልቅ ዘመናዊ መስጊድ ሰርተው መስጊዱም ራሱን እንዲችል በዙሪያው 15 የሚሆኑ ትላልቅ ቤቶች ገንብተው ጥሩ ስራ ነው እዛ ይሰራ ያለው። አለፍ ብለን እንዳየነው ደግሞ የዚህ አካባቢ ትልቅ ሰው ባላባት የነበረ በተጎሳቆለና ድህነት ውስጥ ወድቆ የነበረን ሽማግሌ አንስተው ቅድም ያያችሁትን ትልቅ መኖሪያ ቤት ገንብተው በክብር መኖሪያ ቤቱ ላይ ቁጭ ብሎ እንዲያርፍ አድርገዋል።
አሁን ከለውጡ ወዲህ የስራ እድል አለን። ኢንቨስተሮች ደግሞ ኢንቨስት እያደረጉን ነው። እዚህ ከአሁን በፊት የነበረው እዛ አካባቢ ምንም አይነት ኢንቨስትመንት፣ የ social service፣ social welfare ምናምን አልነበርም። አሁን ግን የስራ እድል እያገኙ ነው። ትምህርት ቤትም እየገነባልን ነው።
በአፍዴራ ሐይቅ ውስጥ ከጨው ምርት ክምችትን ባሻገር ሌሎች ለሀገሪቱ ኢኮኖሚያዊና ማህበራዊ ጠቀሜታ ያላቸው በርካታ ማዕድናት ይገኛሉ።
ለምሳሌ ይህን ሐይቅ ብንወስድ ከዚህ ሐይቅ ውሃ ብቻ እስከ ዛሬ ጨው ብቻ ነው እየተመረተ ያለው። በዚህ በጨው ውስጥ ግን ከ6 እና 7 በላይ ኬሚካሎች ሀገራችን ከውጭ የምታስገባቸው፣ በዶላር እና በውጭ ምንዛሬ የምታስገባቸው፣ እዚሁ መተካት የሚቻሉ በርካታ ማዕድናት እንዳሉ እስካሁን ባደረግናቸው ጥናቶች ይታወቃሉ። ከነዚያ ኬሚካሎች አንዱ ከሐይቁ ማዶ እየተገነባ ያለው፣ በቻይናዎች እየተገነባ ያለ የብሮሚን ፋብሪካ ነው። ብሮሚን ያው ከዚሁ ከሐይቁ ውሃ እየወሰዱ ከውሃ ውስጥ የሚፈጠር የኬሚካል ማዕድን አይነት ነውና እነዚህ ማዕድናት ሌሎችም እነ caustic soda፣ soda ash የሚባሉ በርካታ ሀገራችን የተለያዩ ኢንዱስትሪዎች ለተለያዩ ግብአትነት የሚጠቀሙበት፣ ለግብርና ግብአት፣ ለኮንስትራክሽን፣ ለመድኃኒትና ለምግብ የሚጠቀሙ በርካታ ኬሚካሎችን እስካሁን ድረስ ከውጭ የሚገቡትን በሙሉ መተካት የሚችል እምቅ ሀብት አለን በክልላችን። አሁን በተግባር ጀምሮ ያለው ዳሎል አካባቢ የሚሰራ ወደ ሁለት ሶስት ካምፓኒዎች ተሰማርተውበት ያሉ፣ በአጭር ጊዜ ወደ ምርት ይሸጋገራሉ ብለን የምንጠብቃቸው የፖታሽ ማዕድን አለ። ያው እሱ እንግዲህ ሲጀመር እንደምናውቀው ሀገራችን ከውጭ የምታስገባውን ማዳበሪያ ሙሉ በሙሉ በራሳችን ምርት ተክተን ኤክስፖርትም ተደርጎ ዶላር ያስገባል ብለን የምናስበው ነው። እዚህም ብሮሚን ፋብሪካ አለ። በፈረንጆች February ከ2 ወር በኋላ ግንባታውን ጨርሶ ወደ ምርት ሂደት ይገባል የሚል እሳቤ አለን።
ከእነዚህም ውስጥ ከለውጥ ወዲህ በተደረገ ጥናትና በተሰጠ ኢንቨስትመንት ፍቃድ መሰረት ግንባታቸው በመጠናቀቅ ላይ የሚገኙ ይገኙበታል። በሌሎችም የክልሉ አካባቢዎች የልማት ስራዎች ተጀምረው በስራ ላይ ይገኛሉ።
በጨው የተከፈቱ ፋብሪካዎች አሉ። አፍዴራ ላይ የተከፈተ የኤስቢኤስ ቁጥር 2 የሆነ ፋብሪካ አለ። በራሕሌ ላይ ደግሞ ሁለት ፋብሪካዎች አሉ። አስአሌ ጨውና ደንከል የሚል ፋብሪካ ሁለት ፋብሪካዎች አሉ። እነሱም ደግሞ ሶስት ፋብሪካ functional ሆኗል። አሁን በቅርብ ደግሞ ወደ ስራ የሚገባ የአስአሌ ጨው ፋብሪካ አለ። በእነሱ ዙሪያ ላይ የስራ እድልም ተፈጥሯል ማለት ነው።
ህገወጥ በሆነና ለዘረፋ ተጋልጦ የነበረው ኢንቨስትመንትና የመሬት አስተዳደር ህጋዊ ተጠያቂነት ባለው አኳኋን ተግባራዊ መሆን ጀምሯል። በርካታ በህገወጥ መንገድ ተወስዶ የነበሩ የመሬት ይዞታዎችም ወደ መንግስት የመሬት ካዝና ገብተዋል። ለዘራፊዎቹ መፈንጫነት መሰረት የሆነው የአፍዴራ ባህላዊ የጨው ማምረቻ ስፍራዎችም ከቀማኞቹ በመውሰድ ለበርካታ ወጣቶችና ለተጎጂ የማህበረሰብ አካላት ተሰጥተዋል።
እዚህ አሁን የምናየው መሬት ታጋዮች በሚል ከመከላከያ የመጡ የድሮ ታጋይ ብሎ ማህበር አድርጎ ነው የሰጡት። አፋር ግን ታጋይ ነበረው። ደርግን ከነሱ እኩል ከነሱም በላይ ተፋልሞ ደርግ ስርዓት እንዲወድቅ፣ ይሄ ስርዓት እንዲፈጠር ያደረገ በርካታ የአፋር ታጋይ ግን ረሃብ ነው ቤቱ ሲሞት ያለው። አንድ ሰው እንኳን አፋር አባል አላደረጉም እዛ ማህበር ውስጥ። ኮሎኔሎች፣ ጄኔራሎች፣ መኮንኖች፣ ደህንነቶች፣ ሌሎች በራሳቸውና በቤተሰቦቻቸው መዋቅር ይዘውት የነበረ መሬት ነው። 2 ሚሊዮን የሚሆን በ33 ባለሀብት ተይዞ የነበረውን መሬት ወስደን ለሚገባቸው ለአካባቢ ማህበረሰብ በየደረጃ ከፋፍለን ሰጠን። አሁን የመሬት ባለቤትነት ጥያቄያቸው በተግባር እየተመለሰ ነው።
ጁንታውና ዘራፊ ወያኔ ቡድን አልጠግብ ባይ ሲተፋ ያድራል እንደሚባለው ከተለያዩ የአገሪቱ ክልሎች ሲያግበሰብስ የኖረው ሀብት አልበቃው ከማለቱም ባሻገር በተደራጀና ባልተደራጀ መልኩም የአገሪቱን መንግስታዊ ስርዓት ለከፋ አደጋ እስከ ማጋለጥ ደረሰ። ወንድማማች ህዝቦችን በጎጥና በቡድን በመለያየትም ሐሰተኛ ትርክቶችን በመፈብረክ ሲዘራው የኖረው ክፉ ዘርን በቅሎ ፍሬ አፍርቶ ለህዝቦች አብሮ መኖር ህልውና አደጋን ጋረጠ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች የዚህን አንጃ ቡድን ለአንዴና ለመጨረሻ ጊዜ ሰንኮፉን ለመንቀልና ግብዓተ መሬቱን ለመፈጸም ከጫፍ ደርሰዋል። የአፋር ክልል ህዝብም ከሌሎች ወንድም ከሆኑት ህዝቦች ጋር ትግሉን በማፋፋም ላይ ይገኛል።